የውሃ ሙሌቱ የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ከፍተኛ የስራ ኃላፊዎች በተገኙበት ተበስሯል። አጠቃላይ በስፍራው የነበረውን ሁነትና ስሜት ደግሞ በስፍራው የሚገኘው ባልደረባችን አላዛር ታደለ ሊያጋራን ነው። አላዛር፣ እንደምን ውለሃል? ያሉህን መረጃዎች አድርሰን።
አመሰግናለሁ ሶዶ። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት አሁን ከጀርባዬ ልክ እንደምትመለከተው በዚህ መንገድ ተጠናቋል። በዚህ ባለፉት የክረምት ወቅቶች እንደ ተከታታይ ለ2 ዓመታት ሲከናወን እንደነበረው ሶስተኛ ዙር የውሃ ሙሌት ሲከናወን ቆይቶ ነው ዛሬ በይፋ የሶስተኛው ዙር የውሃ ሙሌት የተጠናቀቀው። የሶስተኛው ዙር የውሃ ሙሌት ተከናወነ ስንል በዋናነትም የግድቡ የመካከለኛው ክፍል መድረስ የነበረበት 600 ሜትር ከፍታ ላይ ደርሷል ማለት ነው። እንደሚታወቀው ከዚህ ቀደም የግድቡ የቀኝና የግራ ክፍሎች የመጨረሻ ላይ የሆነውን 645 645 ደርሰዋል። የመካከለኛው ክፍል ግን በየዓመቱ እየተገነባ የከፍታ መጠኑ ባደገው ልክ የውሃ መጠኑ በዛን ያህል እየጨመረ መጥቶ ዛሬ ሶስተኛው ዙር የውሃ ሙሌት በስኬት ተጠናቋል። ታላቁ የኢትዮጵያ ህዳሴ ግድብም አጠቃላይ የግንባታው አፈጻጸም 87.3 ደርሷል የተባለው አሁን ሶስተኛው ዙር የውሃ ሙሌት በመደረጉና ሌሎች የግንባታ ስራዎችም ጎን ለጎን እየተከናወኑ በመቆየታቸው እንደሚታወቀው በትናንትናው ዕለት የግድቡ ሁለተኛው ተርባይን ኃይል ማመንጨት ጀምሯል። በዚህም አሁን ታላቁ የኢትዮጵያ ህዳሴ ግድብ 2014 ልዩ ዓመቱ መሆኑ የተነሳው እንደሚታወቀው በዚህ ዓመት ሁለት ተርባይኖች ኃይል አመንጭተዋል። የግድቡ የከፍታ መጠን ወደሚፈለግበት ደረጃ ላይ ደርሷል። ዛሬ ደግሞ እንደምንመለከተው የሶስተኛው ዙር የውሃ ሙሌት ተጠናቆ የተያዘው የውሃ መጠንም በግድቡ በመካከለኛው በላይ በኩል እንደዚህ እንደምንመለከተው እየፈሰሰ ነው የሚገኘውና 2014 የታላቁ የኢትዮጵያ ህዳሴ ግድብ የሌላኛው ምዕራፍ ጅማሬ ዓመት ነው ተብሏል። ኢትዮጵያም አሁን በአባይ ግድብ እየገነባች ያለችው ይህ ግዙፍ ፕሮጀክት ከጊዜ ወደ ጊዜ እያደገ ወደ መጠናቀቁም እየፈጠነ ነው የሚገኘው። እንደሚታወቀው ሁሉም ኢትዮጵያን በያሉበት ለዚህ ግድብ ስኬት፣ ለዚህ ፕሮጀክት ስኬታማነት የሚችሉትን አቅም እያዋጡ ነበር የቆዩት። አሁን ታዲያ የኢትዮጵያን ድጋፍና የኢትዮጵያን ከዚህ ቀደም የነበረው አጠቃላይ ወኔና ለግድቡ ሲደረግ የነበረው አስተዋጽኦ በሙሉ ከዚህ ቀደም ከነበረው ይበልጥ እያደገ እንደሚሄድ እንደሚጠበቅ ነው አጠቃላይ የፕሮጀክቱ ሰራተኞችም የፕሮጀክቶቹ የስራ ኃላፊዎችም የገለጹት። በቀጣይነት ታዲያ በተያዘላቸው የጊዜ ገደቦች ሁሉም በፕሮጀክቱ መከናወን ያለባቸው ስራዎች እየተከናወኑ ወደ ፍጻሜው ይደርሳል የተባለው። ኢትዮጵያ ከዚህ በኋላ ማንኛውም አይነት ፈተና ቢገጥማት፣ ማንኛውም አይነት አስቸጋሪ ጊዜዎችን ብታልፍ እንደ ሀገር የተያዙ እቅዶች እንደሚሳኩ ዋነኛ ማሳያው ይህ ታላቁ የኢትዮጵያ ህዳሴ ግድብ ነው። እንደሚታወቀው ይህ ዓመት በሀገር ውስጥም ከውጭም ከፍተኛ ጫናዎች እንደ ሀገር ኢትዮጵያ ገጠማት ዓመት ነበር። ነገር ግን በዚህ ዓመት ውስጥ ያመጣቻቸው ስኬቶች፣ በዚህ ዓመት ውስጥ የተገኙ ድሎች እጅግ ከፍተኛ ናቸው። እንደ ሀገር ኢትዮጵያን በጋራ ሲቆሙ ማድረግ የፈለጉትን ማድረግ እንደሚችሉ፣ ያቀዱትን እንደሚያሳኩና ወደ ፈለጉበት መድረስ እንደሚችሉ የሚያሳይ ፕሮጀክት እንደሆነ ነው ዛሬ በዚህ የተነሳው። በቦታው ላይም የፕሮጀክቱ ሰራተኞችን ለማግኘት ችያለሁ። በፕሮጀክቱ የነበሩ ሰራተኞች የነበራቸውን ስሜትም ለመታዘብ ችያለሁ። እንደሚታወቀው ይህ የሶስተኛ ዙር የውሃ ሙሌት መጠን ከትናንትና አመሻሽ ጀምሮ በትንሽ መጠን እያደገ እያደገ መጥቶ አሁን ወደሚፈለግበት ደረጃ ላይ ደረሰውና የፕሮጀክቱ ሰራተኞች የአመታት ልፋታቸው ፍሬ ማፍራቱን፣ የአመታት ድካማቸውንም በአይናቸው በመመልከታቸው እጅግ ደስተኛ መሆናቸውን፣ ለቀጣይ ስራም የበለጠ የሚያነሳሳቸው፣ ለቀጣይ የበለጠ የሚያተጋቸው እንደሆነ ነው የገለጹኝ ሶዶ።
መልካም፣ አላዛር ታደለ ከጉባ በቀጥታ መስመር ላደረስከን ዘገባ ከልብ አመሰግናለሁ። ባለበት መልካም ቀን ይሁንልህ።